ፕሬዚዳንት ትራምፕ ወደ ስልጣን ከመምጣታቸውም በፊት ይሁን ወደ ወንበሩ ከመጡ ጀምሮ ውዝግብ አልተለያቸውም። የሚናገሯቸው ንግግሮችም ሆኑ የሚያሳልፏቸው ውሳኔዎች ዓለምን ግራ ሲያጋቡ ታይተዋል። አሁን ደግሞ የአሜሪካ ፌዴራል ግምጃ ቤት ገዢ የሆኑትን ሊሳ ኩክን ከብሔራዊ ባንክ ቦርድ አባልነትሽ ልቀቂ ብለዋቸዋል። ሊሳ ኩክም ቢሆን በቀላሉ እጅ አልሰጡም። አለቃቸው ኃላፊነቱን ልቀቂ ቢሏቸውም ጊዜ ለምን ሲባል እለቃለሁ በማለት ተሟግተዋል። ስራዬን አልለቅም፣ እቀጥላለሁ እያሉ ነው ፕሮፌሰሯ ሊሳ ኩክ። ውዝግብ የማይለያቸው ትራምፕ ስልጣን ላይ ከወጡ ጀምሮ የተለያዩ አነጋጋሪ ውሳኔዎችን ሲያሳልፉ ቆይተዋል። በአሜሪካ የሚኖሩ ህገወጥ ስደተኞች እጅ እግራቸውን አስሮ በጅምላ ወደ ሶስተኛ ሀገራት መላክ፣ በሀገራት ላይ ታሪፍ መጣል፣ ለዓለም የጤና ድርጅት የሚሰጡ ድጋፎችን ማቆም፣ በርካቶች ያወገዙትን እስራኤል በጋዛ የምትፈጽመውን የጦር ዘመቻ መደገፍ፣ የመንግስት ሰራተኞችን በገዛ ፈቃዳቸው ስራ ልቀቁ የሚል ማሳሰቢያ መስጠትና ሌሎችም ትራምፕ ጥያቄ ሲያስነሱባቸው ከቆዩ ተግባራት መካከል ናቸው። አሁን ደግሞ ፕሬዚዳንት ዶናልድ ትራምፕ የአሜሪካ ፌዴራል ግምጃ ቤት ገዢ የሆኑትን ሊሳ ኩክን ከኃላፊነታቸው በአስቸኳይ እንደሚያነሱ እየተናገሩ ነው። ትራምፕ ይህንን ያሳወቁት ትሩዝ ሶሻል በተባለው የግላቸው የማህበራዊ ትስስር ገጻቸው ላይ ነው። ፕሬዚዳንቱ ይፋ ባደረጉትና ለሊሳ ኩክ በተጻፈ ደብዳቤ በአስቸኳይ ከብሔራዊ ባንክ ቦርድ አባልነታቸው እንዲነሱ መወሰናቸውን ያሳወቁት። ለሊሳ ኩክ በአስቸኳይ ከብሔራዊ ባንክ ቦርድ አባልነትሽ እንድትነሽ በሚል በትራምፕ ደብዳቤው እንዲጻፍ ምክንያት የሆነው ደግሞ በቤት ግዢ የብድር ስምምነቶች ላይ የተሳሳተ መግለጫ አውጥተሻል፣ ይህም አሳማኝና በቂ ምክንያት ነው የሚል ነው። ፕሬዚዳንቱ ገዢዋን ከኃላፊነታቸው ለማንሳት ህገ መንግስታዊ ስልጣን እንዳላቸውም ነው የገለጹት። ዘገባዎች ይህንን በተመለከተ ይፋ ባደረጉት መረጃ ሁኔታው ፕሬዚዳንቱ ከአሜሪካ ብሔራዊ ባንክ ጋር የገቡበትን ትልቅ ግጭት ስለመባባሱ አመላካች ነው እያሉ ነው። ትራምፕ መጀመሪያ ላይ የስራ መልቀቂያ አስገቢ ነበር ያሏት ሊሳ ኩክን ባለፈው ሳምንት ነበር በቤት ግዢ የብድር ስምምነት ማጭበርበር ክስ ምክንያት ሊሳ ኩክ የስራ መልቀቂያ እንዲያስገቡ ፕሬዚዳንቱ ጥሪ ያቀረቡት። ኩክ በበኩላቸው ባለፈው ሳምንት በሰጡት መግለጫ ስለ ማጭበርበር ክሱ ከመገናኛ ብዙኃን የሰማሁት ብለዋል። የብድር ማመልከቻው ብሔራዊ ባንኩን ከመቀላቀሌ በፊት የቀረበ ነው የሚል ምላሽን ሰጥተዋል። እናም በማህበራዊ ትስስር ገጾች በቀረቡ አንዳንድ ጥያቄዎች ምክንያት ኃላፊነቴን የመልቀቅ ምንም ፍላጎት የለኝም ሲሉ ነበር እንቅጩን የተናገሩት። ፕሬዚዳንት ትራምፕ በህጉ መሰረት ምክንያት ሲያጡ ምክንያት ፈጥረው እንደሚያባርሩኝ ተናግረዋል። ይህን ለማድረግ ጨርሶ ምንም ስልጣን የላቸውም ሲሉ ባወጡት መግለጫ ምላሽ ሰጥተዋል። ስራዬን በገዛ ፈቃድ አልለቅም፣ ከ2022 ጀምሮ ሳደርገው እንደነበረው የአሜሪካን ምጣኔ ሀብት ለማገዝ ኃላፊነቴን መወጣቴን እቀጥላለሁ ብለዋል። ይህኔ ነው ፕሬዚዳንት ዶናልድ ትራምፕ የአሜሪካ ፌዴራል ግምጃ ቤት ገዢ የሆኑትን ሊሳ ኩክን ከኃላፊነታቸው በአስቸኳይ እንደሚያነሱ የተናገሩት። በፈቃዷ ስልጣን ለመልቀቅ ፈቃደኛ ካልሆነች አባርራታለሁ ያሉት ሴትዮዋን ግን እንዴት ሆኖ ነው ስልጣኔን የምለቀው እያሉ ነው። ሊሳ ኩክ ትራምፕ እኔን ከስራዬ ለማባረር ምን ስልጣን አለውና ሲሉ እየሞገቱ ነው። እሱም የማባረር ስልጣን የለውም፣ እኔም ስራዬን አልለቅም ሲሉ አስረግጠዋል። የብድር ማመልከቻ ብሔራዊ ባንክ ከመቀላቀላቸው በፊት የቀረበ እንደሆነ የሚገልጹት የቀድሞዋ የሃርቫርድ ዩኒቨርሲቲ ፕሮፌሰር የተሾሙት በጆ ባይደን ዘመን ነው። በፈረንጆች 2022 የመጀመሪያዋ ጥቁር ሴት ሆነው በፌዴራሉ ባንክ ቦርድ አባልነት የተቀላቀሉት። ከዚያም በፊት ደግሞ የቀድሞ የአሜሪካ ፕሬዚዳንት ባራክ ኦባማ የኢኮኖሚ አማካሪ ሆነው አገልግለዋል። የፌዴራል ግምጃ ቤት ትራምፕ ሰኞ ዕለት ይፋ ስላደረጉት ውሳኔ እስካሁን ይህ ዘገባ እስከተጠናከረበት ሰዓት ድረስ አስተያየት አልሰጠም። ፕሬዚዳንት ትራምፕ በግምጃ ቤቱ ላይ ጫናቸውን እያጠናከሩ ነው የተባለ ሲሆን በተለይም ሊቀመንበሩ ጀሮም ፓውል የማዕከላዊ ባንክ የወለድ ምጣኔን ዝቅ ለማድረግ ፈቃደኛ ባለመሆናቸው ባለፉት ሳምንታት ጫና እያደረጉባቸው እንደሆነ ተነግሯል። ትራምፕ ፓውልን የማባረር ሁኔታንም ደጋግመው አንስተዋል። ፕሬዚዳንቱ ከሰባቱ የፌዴራል ግምጃ ቤት የቦርድ ገዢዎች አንዷና በዚህ ኃላፊነት የመጀመሪያዋ ጥቁር አሜሪካዊት የሆኑትን ሊሳ ኩክን ለማባረር ያሳለፉት ውሳኔ በብሔራዊ ባንኩ 111 ዓመት ታሪክ ውስጥ ታይቶ የማይታወቅ ነው ተብሎ ይታመናል። እርምጃው የሕግ ጥያቄዎችን የሚያስነሳ ሲሆን ባለሙያዎች ዋይት ሀውስ ሊሳ ኩክን ለማባረር በቂ ምክንያት እንዳለው ለፍርድ ቤት ማሳመን ሳይኖርበት አይቀርም እያሉ ነው። የሊሳ ኩክ ጠበቃ ኤቭ ዴቪድ በበኩላቸው ትራምፕ እየሞከሩ ያሉትን ህገወጥ እርምጃ ለመከላከል መወሰድ ያለበትን የትኛውንም እርምጃ ሁሉ እንወስዳለን ብለዋል። ኩክ በትዊተር ላይ በተነሱት አንዳንድ ጥያቄዎች የተነሳ ከስልጣኔ ለመልቀቅ ምንም ሀሳብ የለኝም። የፌዴራል ሪዘርቭ አባል እንደመሆኔ ስለ financial ታሪኬ ማንኛውንም ጥያቄ በቁም ነገር በመውሰድ ማንኛውንም ህጋዊ ጥያቄዎችን ለመመለስና እውነታውን ለማክበር ትክክለኛ መረጃን እየሰበሰብኩ ነው በማለት አክለዋል።
በኩክ ላይ ያለው አዲሱ ትኩረት የትራምፕ አስተዳደር በፌዴሬሽኑ ላይ በተለይም የፕሬዝዳንቱ አጋሮች እንደሆኑ የማይቆጠሩ የማዕከላዊ ባንኮች ከፍተኛ የግፊት ዘመቻ አካል ተደርጎ ተቆጥሯል። ፕሬዚዳንት ዶናልድ ትራምፕ በፌዴራል ሪዘርቭ ቦርድ አባልነት የመጀመሪያዋ ጥቁር ሴት የሆኑትን ሊዛ ኩክን ከስልጣን ለማባረር የገቡት ቃል ሌላ ውጥረት እንዲበዛበት ያደረገና ምናልባትም በአንድ ትልቅ ተቋም ነጻነት ላይ ሕጋዊ ጥያቄን ያስነሳ ሆኗል። በተጨማሪም ትራምፕ በብዝሃነትና በአካታችነት ፖሊሲዎች ላይ የሚያደርጉት ጫና ነው በሚል ጥቁር መሪን ከፌዴራል መንግስት ማባረር ሌላ ከፍተኛ ጥያቄን የሚያስነሳ ጉዳይ ተደርጓል። ትራምፕ ኩክን ለማባረር የሰጡት ትዕዛዝ ዋይት ሀውስ ስልጣኑን ጣልቃ በማስገባት በአንድ ወቅት ገለልተኛ በሆኑ የፌዴራል መንግስት ተቋማትና በአሜሪካ ኢኮኖሚና ማህበረሰብ ላይ ለማስፋት ከሚያደርገው ጥረት ጋር ያዛምዱታል። ይህም ተቺዎች የአሜሪካን ጥንካሬ በሚያደናቅፉ ፖሊሲዎችና ሂደቶች ላይ እምነት የረዥም ጊዜ ጉዳት ሊያደርስ እንደሚችል ያስጠነቅቃሉ። የዋይት ሀውስ ቃል አቀባይ ኩሽ ዴሴ እንደተናገሩት ኩክ የፋይናንሻል ተቋሞችን ከሚቆጣጠሩት ከፍተኛ የፋይናንሻል ዶክመንቶች ውስጥ ታማኝነትን በማጉደል ተከሷል። የፌዴራል ሪዘርቭ ቦርድ ተጠያቂነትና የአሜሪካውያን ተአማኒነትን ያሻሽላል ብለዋል። ዶክተር ሊዛ ኩክ በፌዴራል ሪዘርቭ የቦርድ አስተዳዳሪዎች ውስጥ በማገልገል የመጀመሪያዋ ጥቁር ሴት ነች። ዶናልድ ትራምፕ ምንም አይነት ስህተት እንደሰራች የሚያሳይ ምንም አይነት ተጨባጭ ማስረጃ ሳይኖር ሊያስወግዳት እየሞከረ ነው ሲሉ የታችኛው ምክር ቤት መሪ ሐኪም ጄፍሪስ ተናግረዋል። የአሜሪካ ኮንግረስ ጥቁር አባላትን ያቀፈው የኮንግረሱ ብላክ ኮከስ ኩክን የፈጠራና የኢኮኖሚ ተሳትፎ እንቅፋቶችን ለመቅረፍ ስራዋን የሰጠች በጣም የተከበረች ኢኮኖሚስት ናት በማለት ተሟግቷል። በተጨማሪም ትራምፕ ኩክን ለማባረር ያደረጉት ጥረት ዘረኛ፣ የተሳሳተ አመለካከት ያለውና የፌዴራል ሪዘርቭ ታማኝነትና ነጻነት ላይ የሚደረግ ህገወጥ ጥቃት ነው። በማዕከላዊ ባንክ ላይ የፖለቲካ ቁጥጥርን ለማድረግ የሚደረግ አደገኛ ሙከራ ነው። ይህም ኢኮኖሚውን የሚጎዳ፣ ታታሪ አሜሪካውያንን የሚጎዳና በዓለም ላይ ያለንን ተአማኒነት የሚጎዳ ነው ብለውታል። የቀድሞ ፕሬዚዳንት ጆ ባይደን ኩክን በሰኔ 2023 ለሙሉ የ14 ዓመት የስልጣን ዘመን በእጩነት አቅርበዋል። በወቅቱ ሪፐብሊካኖች በአካዳሚክ ጥናት ላይ በመመስረት ስጋታቸውን አንስተው ነበር። ኩክ ቦርዱን ከተቀላቀሉ በኋላ በኢኮኖሚው ውስጥ የሰው ሰራሽ ኢንተለጀንስ ተግባራዊ በማድረግ ቴክኖሎጂውን በሙሉ አቅም ሁሉን አቀፍ በሆነ መንገድ እንዲከናወን ስራዎችን ሰርተዋል። በተጨማሪም መስሪያ ቤታቸው ከየትኛውም አካል ነፃና ገለልተኛ መሆን እንደሚገባው ተደጋጋሚ ክርክሮችን አድርገዋል። ኩክ በቨርጂኒያ ዩኒቨርሲቲ በታህሳስ ወር ባደረጉት ንግግር ላይ ገዢ ከሆንኩበት ጊዜ ጀምሮ ሁልጊዜ የምናገረው አንድ ነገር እኛ ፖሊሲ አውጪዎች ትሁት፣ ጨዋዎችና መረጃን መሰረት ያደረግን መሆን አለብን። በእርግጥ መረጃዎችን መመልከትና መረጃውን በተቻለ መጠን መተርጎም አለብን ብለዋል። ትራምፕ ለእርሳቸው ምቾት ያልሰጧቸውን የስራ ኃላፊዎች በማባረር እንግዳ አይደሉም። ነገር ግን የፕሬዝዳንቱ ዘመቻ በብዝሃነት፣ ፍትሐዊነትና የአካታችነት ፖሊሲዎች ላይ ተጽዕኖ እያመጡ ነው በሚል ተቃውሞዎች ይሰማሉ። በመጋቢት ወር ትራምፕ የፌዴራል ግምጃ ቤት Chief of Staff ጄኔራል ቻርለስ ኪ ብራውንን አባረዋል። ብራውን በዚህ ቦታ ያገለገሉ ሁለተኛው ጥቁር ሰው ነበሩ። በግንቦት ወር ትራምፕ የወግ አጥባቂ ተሟጋች ድርጅት አክራሪ በማለት ከከሰሱ በኋላ የኮንግረሱን librarian ካርላ ሃይደንን አባረዋታል። የፕሬዝዳንቱ እርምጃ የስልጣን ክፍፍልን፣ የመጽሐፍቱን ሰፊ ቤተ መዛግብት የወደፊት እጣ ፋንታና ከሪፐብሊካን አስተዳደር የታሪክ አተረጓጎም ጋር የማይጣጣሙ መጽሐፍትንና ጥናቶችን በተመለከተም ጥያቄዎችን አስነስቶ ነበር። የሰራተኞች ስታቲስቲክስ ቢሮ፣ የሸማቾች ምርት ደህንነት ኮሚሽን፣ የፌዴራል ንግድ ኮሚሽን፣ የፌዴራል ምርጫ ኮሚሽን እና ሌሎችንም ጨምሮ ትራምፕ በፌዴራል መንግስት ውስጥ በደርዘኖች የሚቆጠሩ ሌሎች የፖለቲካና የፓርቲ አባል ያልሆኑ ተሿሚዎችን ከስራ አሰናብተዋቸዋል።